ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የግንቦት 19 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ሙሉ ጎንደርን ለመቆጣጠር የሚያስችል መደበኛ ውጊያ እየተካሄደ መሆኑን የአማራ ፋኖ ጎንደር እዝ ገልጿል። እዙ ይቅርታ የጠየቀበት ጉዳይም አለ፣ በዝርዝር ይዘኗል። የጎንደርና የወሎ ፋኖዎች በጋራ ባካሄዱት ውጊያ አንድ ከተማን ተቆጣጥረዋል። በተመሳሳይ በጎጃም ከማቻከል እስከ ጃዊ ከባድ ተጋድሎ ተካሂዷል። የመከላከያው ካምፕ ተሰብሮ ባለስልጣናት ተይዘዋል። ትሰሙታላችሁ። ከፍተኛ ቁጥር ያላቸው የፌዴራል ፖሊስ አባላት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ተማርከዋል። ፌዴራል ፖሊሶቹ ያቀረቡት ጥሪ ያለ በዘገባችን ተካቷል። ኢሳያስ አፈወርቂና አብይ አህመድ ወደ ይፋዊ ጦርነት የመግባታቸው ጉዳይ አይቀሬ መሆኑን ምሁራን ገልጸዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ተርቦቹ የአማራ ፋኖ በጎንደር አመራሮች የአገዛዙን ሰራዊት እንደ እምቧይ ካብ እየናዱት ይገኛሉ። እኛ የአማራ ፋኖ በጎንደር እንባላል፣ ተጠሪነታችንም ለአማራ ሕዝብ ነው ይላሉ። ልክ እንደ አባታቸው ሜጀር ጀነራል ውባንተ አባተ ሙሉዋ የአማራ እመቤት ጎንደር ከወልቃይት እስከ አውስትራሊያ በቁጣና በሞገስ ቆማ ዘረኛና ውዳቂ የአብይ ወበተመስገን አገዛዝን እየተፋለመች ትገኛለች። ይሄ ለመላው አማራ ከመልካምም መልካም ዜና ነው። ነገሩ ደግሞ ተርቦቹ መላው አማራ ያግዘን ብለዋል ነው። በጋይንትና ደብረ ታቦር አውራጃዎች ብቻ በ3 ቀናት ውስጥ 19 አውደ ውጊያዎች ተካሂደዋል። ጋይንት ላይ ገብርዬ ክፍለ ጦር አንድ ሬጅመንት ደምስሷል። መሃል ጎንደር ላይ 51ኛ ክፍለ ጦር ተደምስሷል። ለዚያው በ30 ደቂቃዎች ብቻ። ጠገዴ ሰሮቃ በተከዜ ክፍለ ጦር ቁጥጥር ገብታ ነበር። ሻውራም እንዲሁ፣ ስማዳ፣ እስቴ፣ ነፋስ መውጫ፣ ዳባት፣ ወገራም፣ አርማጭሆም፣ ደንቢያም። ለዚህም አማራ የሆንክና የአማራ ወዳጅ የሆንክ ሁሉ ከጎናችን ቁም ተብለሃል። በዋሽንግተን ዲሲና ሜትሮፖሊታን አካባቢ ታላቅ የአዳራሽ ግብዣም ተሰንዷል። የአማራ ዘመናዊ ሰራዊት አዛዦች በቀጥታ ከግንባር ይናገራሉ፣ ጥያቄዎቻችንም ይመልሳሉ። June 8 እንገናኝ። ሁላችሁም ተጋብዛችኋል። አማራ ያሸንፋል። ድል ለፋኖ! አማራ ያሸንፋል።
ሙሉ ጎንደርን ለመቆጣጠር የሚያስችል መደበኛ ውጊያ እየተካሄደ መሆኑን የአማራ ፋኖ ጎንደር እዝ ገለጸ። የአማራ ፋኖ በጎንደር እዝ በጎንደር ምድር በሁሉም አቅጣጫ ለቀናት የዘለቀ መደበኛ ውጊያ መካሄዱን በዘመቻ መምሪያ ኃላፊውና የበጌ ምድር ክፍለ ጦር ኃላፊው ፋኖ ደረጀ በላይ በኩል አሳውቋል። ዘመቻ መምሪያ ኃላፊው በእዙ ስር ያሉ 14ቱም ክፍለ ጦሮች ባሉበት አካባቢ መደበኛ ውጊያ እየተካሄደ መሆኑን የገለጸ ሲሆን አሁንም ውጊያው ቀጥሏል ብሏል። የአገዛዙ ጦር በሁሉም ግንባር የከፈተውን ጦርነት በመልሶ ማጥቃት ወደ ድል መቀየሩን የገለጸው አዛዡ በቋራ፣ በአርማጭሆ፣ በጭና፣ በወገራና በምዕራብ በለሳም በ3 ቀናት ያላቋረጠው ውጊያ መኖሩን ገልጿል። ውጊያው ሙሉ በሙሉ በመደበኛ ሁኔታ መጀመሩን የገለጹት ዘመቻ መምሪያ ኃላፊው ይህ ጦርነት ሙሉ ጎንደርን መቆጣጠር የሚያስችለን ነው ብሏል። ፋኖ ደረጀ በዚህ ለኢትዮ 251 በሰጡት ማብራሪያ ታላቅ ትህትና የታየበት ሁኔታ በስህተት በአይንባ ጥቃት የደረሰባቸውን የሰብአዊ ድጋፍ አድራሽ ተቋማት ይቅርታ ጠይቋል። የሰብአዊ ድጋፍ አድራሾቹ መከላከያ ሰራዊት ጭነው ሲንቀሳቀሱ ጥቃት እንደደረሰባቸውም የገለጸው ዘመቻ መምሪያው ኃላፊው ይህም ቢሆን ግን ለተፈጸመው ስህተት ይቅርታ ብሏል። ይህም ፋኖ ለሰብአዊነት ያለውን ቀናይነትና ተባባሪነት ያሳየ ነው ተብሏል። ፋኖ ደረጀም የሰብአዊ ድጋፍ አድራሾቹ ከአሁን በኋላ የመከላከያ ሰራዊትን ጭነው እንዳይንቀሳቀሱ አሳስበዋል።
በሁሉም ጎንደር ያው በሰሞኑ በዚህ ወራሪ ኃይል በኩል ያው የተከፈተና የተጀመረ ጦርነት እንዳለ ከሚያዝያ ወር የተጀመረ እንደሆነ ያው ለሁሉም ግልጽ ነው። ነገር ግን ያው በሁሉም ክፍለ ጦሮች በ14ቱ ክፍለ ጦር በሁሉም አቅጣጫና በሁሉም ግንባር ቀጥታ ያው መደበኛ ጦርነት እንደተጀመረ ግልጽ ነውና አሁንም ግን ሰሞኑን ለ3 ቀን ያልተቋረጠ ጦርነት ቋራ ኦሜድላ አርበኞች አርማጭሆ ላይ አርበኞች ግንባር፣ ቀጣይ የጎንደሬ በጋሻው ወገራ፣ ጭናና እንዲሁም ምዕራብ በለሳ ላይ የ3 ቀን ያላቋረጠ ጦርነት ያው እየቀጠለ ያለ መሆኑን ግልጽ ነው። ለዚህም በቃ ቆንጆ በድል የተጎናጸፈ የጦር መሳሪያ እየማረኩና እንዲሁም ጠላትን እየማረኩ በእጃቸው ላይ ያለ መሆኑን በትናንትናው ዕለትም ያው በቃል አቀባዩ መግለጫው ተካሂዷል። አሁን እኔ እንደ ዘመቻ መምሪያ ያው የማስተላልፈው መልእክት እኒህ በሁሉም ጎንደር ጦርነቱ ከዚህ በላይ ያው ሙሉ በሙሉ የጀመረ መሆኑንና ቀጥሎ በጣም በተጠናከረ ሁኔታ ያው እንደሚጀምር እንደሚቀጥል ያው ጥብቅ ማሳሰቢያ ወይም ጥብቅ መግለጫዬን አስተላልፋለሁኝ። ለዚህም ያው የማያቋርጥ አርሶ አደሩ እየጀመረ እያገዘ እንዳለ ሆኖ ከዚህ በላይ ሁሉም የታጠቀ ኃይል ከሰሞኑ በበለጠ አጠናክሮ በቅርብ ቀን ጎንደርን መቆጣጠር የሚያስችል ጦርነት የጀመርን መሆናችን ግልጽ ነው። ለዚህም ህዝባችን በአጽንኦ እንዲረዳ እንዲተባበር መልእክቴን አስተላልፋለሁ። ሲቀጥል ያው በትናንትናው ዕለት በየምድር ጎንደር አይሸሽም ላይ አይምባ ከተማ ወይም አይምባ ቀጠና ከምትባል ምስራቅ ደንቢያ ላይ ያው የመረጃ ግድፈት ነበረ። እንዲሁም የግል ረጅ ድርጅቶች መኪናዎች ከመከላከያ ጋር ተሰባጥረው በመምጣት የመከላከያ ፓትሮል መኪናዎች እንደተጎዱ ግልጽ ነው። ይህ ያው ከይቅርታ ጋር እንዲስተካከልና መኪናዎች፣ የእርዳታ ሰጭ መኪናዎች ከዚህ በኋላ ከመከላከያ ሰራዊት ጋር ከገዳይ ቡድን ጋር ተሰባጥረው እንዳይመጡብን ጥብቅ ማሳሰቢያችን እንገልጻለን። ትናንትና ግን በተደረገው የደፈጣ ውጊያ ያው ስህተቶች ተፈጽመዋልና ይቅርታ እየጠየቅን በቀጣይ መስተካከል እንዲቻል ሆኖም ይሁንና ያው የእርዳታ ድርጅት ራሱን ችሎ ለዛ ንብረትና መኪናም ያው እኛ አጃቢውና ጠባቂው እንደሆነ እየታወቀ የመከላከያ ሰራዊት ጭኖ መምጣትም እየተከለከለ ነው። ከመከላከያ ሰራዊት ጋር እና ተገዳይ ቡድን ጋር መምጣትም ተገቢ አይደለም። የሚያስገድዳቸው ከሆነ ግልጽ ማድረግ አለባቸው ለሚመለከተው ወይም አለመምጣት ይቻላል። ስለዚህ እኛን በተሳሳተ ሁኔታ የሚያሳስት ጉዳይ ነው የተፈጸመብንና እኛ ብቻ አይደለም ስህተቱ የፈጸምነው፣ መኪናው ባለቤትም ስህተቱን አብሮ የፈጸመ መሆኑን እንዲያዝልን ለማለት ፈልጌ ነው።
የጎንደርና የወሎ ፋኖዎች በጋራ ባካሄዱት ውጊያ አንድ ከተማን ተቆጣጠሩ። በአማራ ክልል እየተካሄደ ያለው ውጊያ በቀጠለበት በዚህ ወቅት የጎንደርና የወሎ ፋኖዎች ጥምረት ፈጥረው ድል እያገኙ ሲሆን በጎጃም እየተካሄደ ያለው ተጋድሎም በከፍተኛ ድል ታጅቧል። ትናንት ግንቦት 18 ቀን 2016 ዓ.ም የአማራ ፋኖ በወሎ ዕዝ የላስታ አውራጃ ጄኔራል አሳምነው ጽጌ ክፍለ ጦር ደጃዝማች ኃይሉ ከበደ ብርጌድ ስር ያላቸውና በዘላለም ጥጋቡ የምትመራው ሶስተኛ ሻለቃና የጉና ክፍለ ጦር ናደው ብርጌድ ደስዬ ሻለቃ በጥምረት ዋግምራ ዞን ዳህና ወረዳ አምደ ወርቅ ከተማን ተቆጣጥረዋል። በኦፕሬሽኑ የአገዛዙ ወንበር አስጠባቂ ጦር የተደመሰሰ ሲሆን የአምደ ወርቅ ከተማ ሰላምና ደህንነት ቢሮ ኃላፊ በተወሰደበት እርምጃ ወዲያውኑ ሲሞት የሚሊሻ ጽሕፈት ቤት ኃላፊውና የነጋዴዎች ማህበር ኃላፊ በተወሰደባቸው እርምጃ ከባድ የመቁሰል አደጋ ደርሶባቸዋል። በተሰራው የተጠና ወታደራዊ ግዳጅ ከ11 በላይ ሆዳደር ሚሊሻ በምርኮና በሁለት ፓትሮል ተጭኖ የነበረ ከ12 በላይ የሚሆኑ ሚሊሻዎች ወደ ሲኦል የተሸኙ መሆኑ ታውቋል። የህዝብ ደጀን የሆነው ፋኖ በሚያደርገው የህልውና ትግል ከመንገዱ ላይ የቆሙትን ባንዳ ሚሊሻና ፖሊስን በማጽዳት በጥሩ ግስጋሴ ላይ መሆናቸውን የላስታ አሳምነው ጽጌ ክፍለ ጦር ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል ገልጿል። በተመሳሳይ በጎጃም የተለያዩ አካባቢዎች ከባድ ውጊያ የተካሄደ ሲሆን ከፍተኛ ባለስልጣናትን በፋኖ መማረካቸው ታውቋል። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ በትናንትናው ዕለት 24 ሰዓት ከፈጀ ጦርነት በኋላ የማቻከል ወረዳን መቀመጫ አማኑኤልን መቆጣጠራቸውን ገልጿል። በዚህ ወቅትም የመከላከያ ካምፕ ውስጥ ተደብቀው የነበሩ አመራሮች ተማርከዋል ብሏል። በሌላ በኩል በጎጃም ጃዊ ለዘጠነኛ ቀን በቀጠለው ውጊያ ከፍተኛ ቁጥር ያላቸው ከባድ መሳሪያዎች በጥቅም ላይ ውለዋል ብሏል ፋኖ ማርሸት። በዚህ በጃዊ ውጊያም የአገዛዙ 23 ድሽቃ፣ ብረት ለበስ ታንኮችና መሰል መሳሪያዎችን አውድመናል ያለው ቃል አቀባዩ ከፍተኛ ማጥቃት እያደረግን ነው ብሏል።
ፋኖ በጎጃም በየቀኑ ሁለት፣ ሶስት፣ አራት፣ አምስት ቦታዎች ላይ ከዚያም በላይ የተጠና ደፈጣና የሽምቅ ጥቃት ይፈጽማል በጠላት ላይ። በዚህም የተሳካ ማጥቃት እያደረገ የጠላትን የሰው ኃይል እየበተነ፣ የጠላትን መሳሪያ እየማረከ፣ የጠላትን ሎጂስቲክ እየማረከ ነው የሚገኘው። በዛሬው ዕለትም ዕለተ እሑድ 2016 ዓመተ ምህረት ደንበጫ የዮፍታሔ ንጉሴ ክፍለ ጦር ጋር በመተባበር ከአማኑኤል ማቻከል ከተማን ተቆጣጥሯል። በዚህም ከትናንትና የጀመረው ውጊያ በጠላት በቢኤም እና በዙ 23 ከላይ በድሮን የታገዘ ጥቃት እየፈጸመ ነበረ ጦርነት የተካሄደው። 24 ሰዓት የፈጀ ውጊያ ነበር የተደረገው። በዚህ ውጊያ በርካቶችን መደምሰስ ችለናል። ጦር መሳሪያ ተገኝቷል። ተተኳሽ ተገኝቷል። ስድስት የሚደርሱ የማቻከል ወረዳ ከፍተኛ አመራሮች መከላከያ የሚባለው የወራሪው ኃይል ካምፕ ውስጥ ተደብቀው ነበረ። ካምፑ በከበባ ሲመታ እነሱ ተማርከዋል። የወረዳው ጉንቱ ካድሬዎች ናቸው። ሌላው ከማቻከል ያለው ጠላት ሲደመሰስ ከደንበጫ ከጎረቤት ወረዳ ሂዶ ለዚያ ሽፋን ለመስጠትና ለመድረስ ሲንደረደር በነበረው የጠላት ኃይል ላይ የኢንጂነር ክበር ተመስገን ብርጌድ አባላት መንገድ ላይ በመጠበቅ በደፈጣ ሁሉንም አስቀርተውታል። እጅግ በጣም አኩሪና አስገራሚ ጀብድ የተፈጸመው። በነገራችን ላይ ማቻከል የሚገኘው የበላይ ዘለቀ ክፍለ ጦር ብርጌድ እና ደንበጫ የሚገኘው የኢንጂነር ክበር ተመስገን ብርጌድ አባላት ሁልጊዜ የሚታወቁት በጥምረት በመናበብ ጠላትን መሀል በማስገባት በመማረክ በመደምሰስ የሚታወቁት እና ዛሬም የተለመደውን አኩሪ ጀብዳቸውን ፈጽመዋል። ሌላው ጃዊ ዘጠነኛ ቀኑን በያዘው ውጊያ ቢኤም፣ ጀነራል መድፍ፣ ብረት ለበስ ታንኮች፣ በርካታ ዙ 23ቶች፣ በርካታ ዲሽቃዎች ውጊያ ላይ ውለዋል። በጠላት በኩል። በእኛ በኩል ጃዊ የሚገኘው ሁሉም ብርጌዶቻችን በጥምረት ማጥቃት አድርገው በአካባቢው 2345 የሚባል የአማራ ጀኔራሎች የታሰሩበት ከፍተኛ የመካናይዝድ ክምችት ያለበት የጠላት ካምፕ ነበረ። ከሱ እየወጣ እየተንደረደረ ለማጥቃት ቢሞክርም አልቻለም። ሁለተኛው የህዳሴውን ግድብ የሚጠብቀውን ሰራዊት ሙሉ በሙሉ በሚባል ደረጃ አምጥቶ ወደ ጃዊ እስከ ፓዊ ድረስ መንደር 7 እስከሚባለው ድረስ ማስፈር ሞክሮ ነበረ። ሁሉም የገባው ሶስት ክፍለ ጦር ሙሉ 90% በሚባል ደረጃ ተደምስሶ 180 የጠላት ኃይል ብቻ እግረኛ ብቻ ቀርቷል። ዙ 23ቶች ተቃጥለዋል። ብረት ለበስ ታንኮች ተቃጥለዋል። ዲሽቃዎች ተመተው ከጥቅም ውጭ ሆነው በወገን እጅ ገብተው ነገር ግን በቦምብ የተመቱ ስለሆነ ከጥቅም ውጭ ሆነው አገልግሎት የማይሰጡ ዲሽቃዎች በእጃችን ገብተዋል። በርካታ የጠላት ሎጂስቲክ በእጃችን ገብቷል። ከፍተኛ የሆነ ማጥቃት እያደረግን ያለ ነው አሁን ማለት ነው።
ኢሳያስ አፈወርቂና አብይ አህመድ ወደ ይፋዊ ጦርነት የመግባታቸው ጉዳይ አይቀሬ መሆኑን ምሁራን ገለጹ። ከጊዜ ወደ ጊዜ በጦርነት አዙሪት ውስጥ በቆየው የአፍሪካ ቀንድ ፕሬዚዳንት ኢሳያስ የበላይነትና ሁሉን የመቆጣጠር ኃይል ያሏቸው ወገኖች ሌላ ዙር ጦርነት ለመቀስቀስ ፍላጎት እንዳላቸው መናገራቸው የቀጠናው አሳሳቢ ጉዳይ ሆኗል ሲል ቢቢሲ በዘገባው አመልክቷል። የአፍሪካ ቀንድ የፖለቲካ ተንታኙ አብዱራህማን ሰኢድ በአካባቢው ግጭት የማጋጠሙ ነገር የተዘጋ ባይሆንም የፕሬዚዳንቱ ንግግር ድክመታቸውን ለመሸፈንና ህዝቡን በስጋት ለመያዝ የሚጠቀሙበት የተለመደ ነገር ነው ይላሉ። ኤርትራ በአፍሪካ ውስጥ የምትዋሰናቸው ሱዳን፣ ኢትዮጵያና ጅቡቲ ናቸው። የአካባቢው ሀገራት በጦርነት ውስጥ ናቸው። ካልሆንም ከዚህ ቀደም በተካሄደው ጦርነት ተጎድተዋል። ስለዚህ በቀጠናው ሌላ ጦርነት ከፈነዳ የሚያደርሰው ጉዳት ቀላል አይሆንም። አብዱራህማን እንደሚሉት በአካባቢው ሀገራት ውስጥ ለጦርነት መቀስቀስ አመቺ ሁኔታዎች አሉ። ስለዚህም በአፍሪካ ቀንድ ሌላ የጦርነት አዙሪት የሚቀሰቀስበት እድል ዝግ ነው ለማለት እንደማይቻል ያምናሉ። ኢትዮጵያና ኤርትራን ጨምሮ የአካባቢው መሪዎች ያሉባቸውን አስተዳደራዊ ውድቀቶችና የሰብአዊ መብት ጥሰቶች ለመሸፋፈን ጦርነቶችን ሊቀሰቅሱ ይችላሉ በማለት የኢሳያስ ስጋት እውን የሚሆንበት አጋጣሚ እንዳለ አመልክተዋል። ለዚህ ደግሞ በዋናነት የሚጠረጥሯቸው ኢትዮጵያና ኤርትራን ሲሆን አገሪቱ በተለያዩ አጋጣሚዎች የሚያዋጣቸው መግለጫዎችና የግንኙነቶቻቸው መቀዛቀዝ ለዚህ እንደ ማሳያ ሊወሰዱ እንደሚችሉም ጠቅሰዋል። ኤርትራ ካሉባት ስጋቶች አንደኛ ውስጣዊ ሲሆን ይህም ዘላቂ መንግስታዊ ስርዓት በአግባቡ አለመዘርጋቱ መሆኑን የሚጠቅሱት አብዱራህማን ሁለተኛው ደግሞ በኢትዮጵያ ጠቅላይ ሚኒስትር በኩል እየተራመደ ያለው የባህር በር የማግኘት ጠንካራ ፍላጎት ነው ይላሉ። የአካባቢው መሪዎች ውስጣዊና ውጫዊ ችግሮቻቸውን ለመፍታት ሰላማዊ መንገድን እንደ መፍትሄ አይወስዱትም። በዚህ ምክንያት እንደ ፕሬዚዳንት ኢሳያስና አብይ ላሉ መሪዎች ህዝባቸውን በዘላቂ የጦርነት ጥላ እንዲያቆይ ያደርጋል ይላል አብዱራህማን። ሌላኛው የፕሬዚዳንት የስጋት ምንጭ በመካከለኛው ምስራቅ የተከሰተውን ጦርነት ተከትሎ ምዕራባውያን ሀገራት በቀይ ባህር እና በኤደን ባህረ ሰላጤ ላይ የሚያደርጉት እንቅስቃሴ ነው። ይህም በቀጥታም መሆን በተዘዋዋሪ ኤርትራን የሚያሳስባት መሆኑን አመልክተዋል። ፕሬዚዳንቱም በንግግራቸው በአካባቢው የተፈጠረውን ውጥረት በመጠቀም የበላይነትና ሁሉን የመቆጣጠር ኃይሎች ዓለም አቀፉን የባህር መስመር ለመጠበቅ በሚል ሰበብ የሚያካሂዱት ህገወጥ ጣልቃ ገብነትና የባህር ላይ እሽቅድድም በሀገራቸው ላይ ሊኖረው የሚችለው ተጽዕኖ በአግባቡ ሊመረመር ይገባዋል ብለዋል። ምንም እንኳን የምዕራባውያኑ ኃይሎች በቀይ ባህር ላይ ያላቸው እንቅስቃሴ በቅርቡ የሰፋ ቢሆንም፣ ኤርትራ በስተደቡብ የምትዋሰናት ጅቡቲ የበርካታ ምዕራባውያንን የባህር ኃይል የጦር ሰፈሮችን ስታስተናግድ ዘመናት ተቆጥረዋል። ኤርትራና ጅቡቲ በድንበር ይገባኛል ከተወዛገቡ በኋላ ያላቸው ግንኙነት በእጅጉ ቀዝቃዛና በመጠራጠር የተሞላ ነው። ከፍተኛ ቁጥር ያላቸው የፌዴራል ፖሊስ አባላት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ተማረኩ። በአብይ አህመድ የሚመራው የብልጽግናው አገዛዝ አማራን አንገት ለማስደፋት በሚል ጦርነት ከጀመረ ወዲህ ያሉትን የታጠቁ ኃይሎች ሁሉ ወደ ክልሉ አሰማርቷል። ከባህር ኃይል እስከ አየር ኃይል፣ ከምድር ጦር እስከ ኮማንዶ፣ ከፌዴራል ፖሊስ እስከ ኦሮሚያ ልዩ ኃይል፣ ከአድማ ብተና እስከ ሚሊሻ በአማራ ምድር ላይ ያልተሰማራና ፋኖን ያልገጠመ ኃይል የለም። ይሁን እንጂ ወደ ክልሉ የገባው ኃይል ሁሉ ይገባል እንጂ አይወጣም ሲሉም ጦርነቱ በቅርብ የሚከታተሉ አካላትና የፋኖ አመራሮች በተደጋጋሚ ሲናገሩ ይሰማል። ከጎጃም እስከ ጎንደር፣ ከሸዋ እስከ ወሎ የአማራን ምድር የረገጠው ጨፍጫፊ ሰራዊት በፋኖ ድባቅ እየተመታ ከፊሉ ተበታትኗል፣ ቀሪውም እጁን እየሰጠ ነው። ታዲያ በሸዋ ምድር የገባው የፌዴራል ፖሊስም እጣ ፈንታው ከዚሁ አላለፈም። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በርካታ የፌዴራል ፖሊስ አባላትን አሰልፎ ሲነዳ ታይቷል። በርካታ ቁጥር ያላቸው እነዚህ የፌዴራል ፖሊስ አባላትም በሰጡት አስተያየት ፋኖ የነጻነት ታጋይ መሆኑን አይተናል፣ ሌሎች የጸጥታ አካላትም ፋኖን ይቀላቀሉ ሲሉ ጥሪ አቅርበዋል። ፋኖም ይህን ትግል በአጭር ጊዜ አጠናቆና ስርዓቱን አስወግዶ ቢታደገን ሲሉም ጥሪ አቅርበዋል። የአዲስ አበባ ሕዝብም መታገል አለበት ብለዋል።
እኔ መልእክት ማስተላልፈው ለፌዴራል ፖሊስ አመራርና አባላቱ፣ አዲስ አበባ ፖሊስ ለመከላከያም ጭምር እንዲሁም የብልጽግና ከቀበሌ እስከ ምክር ቤት መዋቅር በሁሉም አሁን ፋኖ የሚያካሄደው ትግል ለነጻነት ህዝብን ለመታደግ ስለሆነ ሁላችሁም ይህን ስርዓት አስወግዳችሁ ትታችሁ ለነጻነት ብትታደጉ ነው። ምክንያቱም አሁን እንግዲህ የደረሰው ግፍ ጥሩ ስላለ ሁሉ እያንዳንዱ በተራው ስለሚደርስ፣ ስለዚህ በአጭር ጊዜ ስርዓቱን ተቀይሮ የፋኖን ስርዓት አካሄድ ሁሉም ቢከተል የሚል መልእክት ነው የማስተላልፈው። ምክንያቱም ብዙ መስዋዕትነት አይጠቅምም። ብዙ ብዙ ሰው እየሞተ ነው። ብዙ መስዋዕትነት እያለ ነው። ሁሉም የጸጥታ አካልም ይሁን እያለቀ እየሞተ ነው ያለውና ይህን ሞት ብንቀንስ፣ ይህን ሞት ለመቀነስ ትግሉን በአጭር ጊዜ ቢሆንና ወደ ሰላም ብንመጣ፣ አዲስ አበባን ብትሆን የሁሉም የብሔር ብሔረሰቦች የሁሉም የኢትዮጵያ መቀመጫ የሚል ህሳቤ ይዞ አንድነት አስተሳሰብ ይዞ ሁሉም ቢታገል የሚል ነው።
ስሜ እመቤት መላኩ እባላለሁ። ይኸው አሁን የኛ እንትን ያለው ማለት ነው የመጣ ነው ከአዲስ አበባ ነው። አሁን ስለ ፋኖ ፋኖ አትንኩኝ አልነካም ባይ ነው እኔ የማውቀውም ያየሁትም በዚያ ነው። አሁን ካሁን በፊትም ሐምሌ ላይ ፈተና አጅበን ስንሄድ የጸጥታ አካል ናችሁ እናንተ ውጡልን፣ አገሪቱ ጥሩ ላይ አይደለችም፣ እኛ እናንተን አንፈልግም ውጡ ተባል። ጎንደር ላይ ማለት ነው ስንባል ሴቶች ነን ወጣን፣ መታወቂያችን ያዝ ሄድ መሄድ ተፈለጋችሁ ሂዱ፣ የምትደርሱት ሆነ ካልደረሳችሁ ተብለን ባጃጅ ይዘው ሸኙን። ካሁን በፊት ማለት ነው ሸኙንና ገባን። በየእንትናችን ተጠርንፈን መጣን። ምንም አላደረጉንም። ሙሉ ሴቶች ነን። ለፍተሻ ነው ነው ሂዱ ተባል። ደቡብ ኦሮሞ ካላችሁ እነሱን አገሩ አዲስ ስለሆነ ለነሱ የአማራ ተወላጆች እንዳይጠፋቸው መታወቂያ ከሌለም ቆዩ፣ ተረጋጉና መንገድ በረድ ሲል ትሄዳላችሁ ተባል። በስነ ስርዓት አውጥተው ሸኙን ገባን። የዛኔም እኛም እኔም የማውቀው ፋኖ አይነካም፣ ምንም አያደርግም፣ እኛ ላይም የደረሰብን ጥቃት የለም። በቃ ስለ አንድ ኢትዮጵያ ነው የምንቆመው። ኢትዮጵያ ተብሎ ሲጠራ ለሁሉም ነው፣ ለአንድ አማራ ብቻ አይደለም። አረንጓዴ፣ ቢጫ፣ ቀይ እኛ ብለን የምናምንበት አንድ ለሃይማኖታችን አንድ ለሀገራችን ነው የምንቆመው ያሉን የዛን ጊዜም ሲሸኙን ማለት ነው። ያየሁትም እንደዛ ነው። እነሱ ስላሉኝም ብቻም ሳይሆን እኔም ያየሁት በዚያው ልክ ነው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።